በአፋር ክልል ቅልበቴ ረሱ ኩነባ ወረዳ አካባቢ የሚገኘውን ዳታ ገረብ ጥብቅ የተፈጥሮ ደን ሀብትን በዩኔስኮ እንዲመዘገብ የሚያስፈልገውን ሂደት ለማከናወን የሚያስችል የምስረታ የምክክር አውደ ጥናት በሰመራ ተካሂዷል። የምክክር መድረኩን የፔለም ኢትዮጵያ፣ የጀርመኑ ሃምበርግ ዩኒቨርሲቲ፣ የሰመራ ዩኒቨርሲቲና የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በትብብር ያዘጋጁት ሲሆን፣ በምክክር መድረኩም ላይ ከኢፌዴሪ የሕዝብ ተወካዮች ምክር ቤት፣ ከኢትዮጵያ ደን አየር ንብረት ለውጥ ኮሚሽንን ጨምሮ በክልሉ የሚገኙ ባለድርሻ አካላትና የማህበረሰብ ተወካዮች ተገኝተዋል። የተለያዩ ጥናታዊ ጽሁፎችና ተሞክሮዎችም በምስረታ የምክክር መድረኩ ላይ ቀርበው ውይይትና ምክክር ተካሂዶባቸዋል። የሰመራ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ቤተልሔም ዳኘው እንደገለጹት፣ የተፈጥሮ ደንን ተፈጥሯዊ ሁኔታውን ጤናማ በሆነ መልኩ በመንከባከብና በመጠበቅ በዩኔስኮ እንዲመዘገብ ለማድረግ የምስረታ የምክክር አውደ ጥናት መድረኩ መደረጉ ለማህበረሰቡ ያለው ጠቀሜታ የጎላ ነው ብለዋል።
የደን biosphere reserve ቦታ መመስረትና መንከባከብ ጠቀሜታው የጎላ ነው። ይህም በተለይ ከብዙ በጥቂቱ ለአካባቢው ማህበረሰብ አማራጭ ኢኮኖሚ እንዲያስገኝ፣ የማህበረሰብ ተግዳሮቶችን ለመለየት የሚያስችል የምርምር አቅምን ለማጎልበትና ዘላቂ ልማት ለማምጣት የመማሪያ ቦታ ይሆናል።
የፔለም ኢትዮጵያ ሀገር በቀል ድርጅት ዋና ዳይሬክተር ዶክተር ኃይሉ አራያ በበኩላቸው፣ ጥብቅ ከሆኑ የተፈጥሮ የደን ሀብት የአካባቢው ማህበረሰብ የተሻለ ተጠቃሚ እንዲሆን በዩኔስኮ እንዲመዘገብ ለማድረግ ከማህበረሰቡ ጋር በጋራ ለመስራት የምስረታ ምክክሩ ወሳኝ ነው ሲሉ ተናግረዋል።
ዳት ገረብ በ biosphere reserve ነት በዩኔስኮ ለማስመዝገብ የምናደርገው ሂደት የምክክር ጉባኤ ነው ወይም መድረክ ነው። በባለሙያ እየታገዘ፣ በአካባቢው መስተዳድርና ህብረተሰብ ደግሞ ትግግዝ እየተደረገ ለአካባቢው ጠቀሜታ እንዲውል ነው። ምክንያቱም የአካባቢውን ሀብት በአካባቢው እንክብካቤ ለአካባቢው እንዲጠቅም ማድረግ ማለት ነው።